ይላል። ካናዳ በ work permit መምጣት ለምትፈልጉ ጠቃሚ መረጃ። ካናዳ ውስጥ በየት ቦታ ላይ የበለጠ ስራ ሊገኝ ይችላል፣ በየትኛው province እና ምን አይነት ስራዎች አሉ እና በምን አይነት መልክ ወደ እነዚህ ስራ መሳተፍ ይቻላል እና መግባት ይቻላል። Work permit apply ዝም ብሎ ማድረግ አይቻልም። ውጭ ሀገር ያላችሁ work permit ከማድረጋችሁ በፊት employer ማግኘት አለባችሁ፣ የሚቀጥር company። Work permit ሁለት አይነት work permit አለ። አንዱ open work permit የሚባለው ነው። እሱ ብዙ ጊዜ እዚህ ሀገር ካናዳ ውስጥ ለገቡት ነው ይሄ የሚቻለው open work permit። ሌላ ሁለተኛው አይነት employer specific work permit የሚባለው ነው። አብዛኛው ከዚህ ሀገር ውጭ ያላችሁ apply ማድረግ የምችሉት ይሄንን ብቻ ነው። Employer specific work permit ይሄንን apply ማድረግ ትችላላችሁ። ሌላ ደግሞ ምን አይነት ቪዛ አለ ካላችሁ working holiday visa የሚባል አለ። የተከበራችሁ የተወደዳችሁ የ YouTube channel ፕሮግራም አድማጮች፣ ባላችሁበት ቦታ ሁሉ ሰላምንና ጤናን እመኝላችኋለሁ። በዚህ በማርቆስ Educational Channel የተለያየ ፕሮግራም ይቀርባል። ለዚህ ለካናዳ የሚሆንም ለአሜሪካም ለሀገር ቤትም የሚሆን information ይቀርባል እና በተለያዩ ቦታ ሆናችሁ እንደምትከታተሉ ይህንን ፕሮግራምን አውቃለሁኝ። በተለይ ሀገር ቤትም ሆናችሁ የምትከታተሉኝ ያላችሁ በተለይ ስለ ኢሚግሬሽን ጉዳይ ስነሳ ለኢሚግሬሽን ጉዳይ በተመለከተ ገና አልጨረስንም። ብዙ information ኖች አሉ እና እነዚህን የቀሩ information ኖችን በሚቀጥለው በ2 ሳምንት ውስጥ አንድ በአንድ እነግራችኋለሁ። በጣም ጠቃሚ የሆነ መረጃ፣ በጣም አስፈላጊ የሆነ መረጃ፣ ምንም ነገር ሳልሰውር ያለው ነገር በሙሉ ትክክለኛውን እነግራችኋለሁ። በአንድ ቀን ቪዲዮ ላይ እንዳቀረብኩት፣ በሌላም YouTube ፕሮግራም ቀርቤም እንደተናገርኩት፣ በጣም በታወቁ ቻነሎች ገብቼም እንደተናገርኩት ብዙ አይነት መረጃ አለ። ወደ ውጭ ትሄዳላችሁ፣ ካናዳ መሄድ የምትፈልጉ፣ አሜሪካ መሄድ የምትፈልጉ የሚሉ ብዙዎች አሉና ሁሉም መረጃ ልክ ነው ማለት ስላልሆነ ትክክለኛ መንገዱን እነግራችኋለሁ ማለት ነው። እና ግን ለማንኛውም ይህንን በዚህ YouTube channel ያለውን ፕሮግራም በደንብ መከታተል እንድትችሉ ማርቆስ Educational Channel subscribe አድርጉ፣ share አድርጉት። እያደገ ነው ያለው። ከዚህ በላይም እንዲያድግ እባካችሁ ይህንን ፕሮግራምን የሚያቀርበውን share አድርጉ እንድታደርጉና እንዲታዩት ደግሞ እጠይቃችኋለሁ፣ እጋብዛችኋለሁ። ዛሬ የሚያቀርበው ፕሮግራም በአርዕስቱ ላይ እንደተጠቀሰው ካናዳ በ work permit መምጣት ለምትፈልጉ ጠቃሚ መረጃ ይላል። ካናዳ በ work permit መምጣት ለምትፈልጉ ጠቃሚ መረጃ ይላል እና ስንት አይነት work permit እንዳለ ስለዚህ ጉዳይ እነግራችኋለሁ። እና ሌላ ነገር ደግሞ good news አለ። ምንድነው good news? የተወሰነ research አድርጌ፣ ከዚህ በላይ እንኳ ከሚያውቀው በላይ research አድርጌ አንዳንድ ካናዳ ለመምጣት የሚያመጡ company ዎች በተመለከተም በሚቀጥለው YouTube ላይ ይህን በደንብ ካያችሁና share ካደረጋችሁ እጠቁማችኋለሁ። ካናዳ ውስጥ በየት ቦታ ላይ የበለጠ ስራ ሊገኝ ይችላል፣ በየትኛው province እና ምን አይነት ስራዎች አሉ እና በምን አይነት መልክ ወደ እነዚህ ስራ መሳተፍ ይቻላል፣ መግባት ይቻላል ለምለው በተለይ ለእኛ አገር የሚጠቅመውን company ዎችና province ኦች፣ ከተሞች እጠቁማችኋለሁ በሚቀጥለው ፕሮግራም ላይ። አሁን ግን ቪዲዮ ብዙ ጊዜ አጭር ስለሆነ ስላለው ነገር work permit ን በተመለከተ መሰረታዊ ነገር ልነግራችሁ እፈልጋለሁ። Work permit ሁለት አይነት work permit አለ። አንዱ open work permit የሚባለው ነው። እሱ ብዙ ጊዜ እዚህ አገር ካናዳ ውስጥ ለገቡት ነው ይሄ የሚቻለው። Open work permit ካናዳ ለገቡት፣ በተለይ በጋብቻ apply ያደረጉ በካናዳ ውስጥ within Canada፣ sponsorship of spouse within Canada በሚባለው apply ያደረጉ እነሱ in the same time ለ open work permit apply ማድረግ ይችላሉ። እንደዚሁም ደግሞ refugee claim ያደረጉ ካናዳ ውስጥ ለ open work permit apply ማድረግ ይችላሉ። ስለዚህ የታወቀው መንገድ፣ normal የታወቀው open work permit ማድረጊያ መንገድ ለ spousal sponsorship within Canada እና ለ refugee claimant inside Canada ለነሱ ነው ይሄ የሚሆነው። አንዳንድ ጊዜም ደግሞ Canada Experience Class በሚባለው international student ደግሞ ትምህርት ሲጨርሱ የመጨረሻ ዲግሪያቸውን ሲይዙ ወይ ማስተራቸውን ሲይዙ ለትምህርት መጥተው እነሱም open work permit በ apply ማድረግ የሚችሉበት ሁኔታ አለ። እንደዚሁም ደግሞ እነዚህ በ work permit መጥተው እዚህ ሀገር ገና ጊዜያዊ foreign worker ብቻ ሆነው የመጡም ደግሞ የሚያደርጉበት ሁኔታ አለ። ሌላ ደግሞ አሁን ሰሞኑን በኮሮና ምክንያት visitor ሆነው የመጡም open work permit apply እንዲያደርጉ ተፈቅዶ ነበረ ለተወሰነ ጊዜ በዚህ በኮቪድ ምክንያት ሰው መግባት ስላልቻለ already በቱሪዝም ወደዚህ ሀገር የገቡት ከ October እስከ March apply ማድረግ ተፈቅዶላቸው ነበረ። ግን usually ነገሩን ግልጽ ለማድረግ ለ open work permit apply ማድረግ የሚችሉ refugee claimant inside Canada እና spousal sponsorship inside Canada እነዚህ ናቸው ማድረግ የሚችሉ፣ ወይም international student ትምህርታቸውን ጨርሰው Canadian Experience በሚባለው በዛ apply የሚያደርጉ ሰዎች ብቻ ናቸው open work permit ማድረግ የሚችሉ። ሌላ ሁለተኛው አይነት employer specific work permit የሚባለው ነው። Employer specific work permit አብዛኛው ከዚህ ሀገር ውጭ ያላችሁ apply ማድረግ የሚችሉት ይሄንን ብቻ ነው። Employer specific work permit ይሄንን apply ማድረግ ትችላላችሁ ከዚህ ካናዳ ውስጥ የሌላችሁ ሰዎች። ለዚህ ግን ምን አይነት ናቸው እነዚህ employer specific work permit ብላችሁ ልትጠይቁ ትችላላችሁ። ለዚህ የተለያየ ነገር አለ። በዚህ መልክ work permit apply ማድረግ ይቻላል። የሚቀበላችሁ company ካገኛችሁ በተለያየ ምክንያት employer specific work permit apply ማድረግ ትችላላችሁ። በተለያየ ምክንያት አንዱ ለምሳሌ የተለመደው caregiver ወይም nanny የሚባለው አለ። ብዙ ጊዜ እነዚህ ከፊሊፒንስ ይመጣሉ። ከሌላ ሀገር መምጣት የማይችሉበት ምንም ምክንያት የለም። ከኛም ሀገር መምጣት የሚችሉበት ሁኔታ ሊኖር ይችላል። መሞከር ይቻላል። Caregiver ሆነው የሚመጡ፣ nanny ሆነው የሚመጡ አሉ። በዚህ work permit መምጣት የሚቻልበት ሁኔታ አለ። ትንሽ ይከብዳል። በዚህ መምጣት ይቻላል። ለምሳሌ ሌላ ደግሞ ለምሳሌ religious worker፣ በሃይማኖት ጉዳይ የሚመጡ ሰዎች፣ የሃይማኖት አገልጋዮች፣ ማንኛውም church ም ሆነ በየትኛውም ሃይማኖት መሆን ይችላል። በዚህ መምጣት የሚችሉ ሰዎች ደግሞ አሉ። በሃይማኖት ምክንያት ለማገልገል፣ ወንጌል ለመስበክ፣ ወይ በፓስተርነት ወይ በቅስና በተለያየ ነገር መምጣት የሚችሉ አሉ። Religious ምክንያት የሚመጡ አሉ። Spiritual care ወይ pastoral care ለማድረግ የሚመጡ በዚህ work permit ማግኘት ይቻላል። Church invitation ካደረጋቸው በዚህ መምጣት ይቻላል። እንደውም ከዚህ በፊት እኔም ራሴ የመጣሁት በዛ ነው። ሌላ ደግሞ charitable worker፣ በ charity ስራ ምክንያት charity ሰራለሁ ብሎ የሚመጣም ሰው ካለ በዛም ይቻላል። እንደዚሁም ደግሞ film worker ወይም television production worker፣ እነዚህ ሰዎች መምጣት ይችላሉ። እንደዚሁ ደግሞ academic፣ ለምሳሌ lecturer ኦች መምጣት ይችላሉ። Research የሚያደርጉ ሰዎች መምጣት ይችላሉ በ work permit በዛ ምክንያት ማለት ነው። Professional athlete ን መምጣት ይችላል፣ ወይም coach፣ professional athlete ወይም coach መምጣት ይችላል በ work permit፣ በ employer specific work permit። Dancer or an actor፣ musician፣ እነዚህ ሰዎች መምጣት ይችላሉ። ከዛ ደግሞ repair or maintenance worker፣ ዋና ትልልቅ የሆኑ ነገሮች repair ማድረግ ወይ plane ሊሆን ይችላል ወይ ሌሎች ነገሮችን፣ እነዚህ heavy duty የሚባሉትን repair የሚያደርጉ maintenance worker ኦች ሊመጡ ይችላሉ። እንደዚሁም ደግሞ Atlantic pilot የሚባል ደግሞ አለ። Atlantic region የሚባል በካናዳ አለ። ኖቫ ስኮሻ፣ ኒው ብራንዝዊክ፣ ፕሪንስ ኤድዋርድ፣ ኒውፊንላንድ፣ እነዚህ ሀገር province ኦች ናቸው። እነሱም አላቸው ፕሮግራም። ሌላም ደግሞ እዚህ Northern Territory ም ላይ ወደ ኑናቫት፣ የሎናይፍ የሚባል ቦታ በዛም የተለያየ ፕሮግራም አላቸው። በዛም ይቻላል እና ቀዳዳውንና ሁኔታውን ማወቅ ያስፈልጋል። ደግሞ የሚያመቻቹ ሰዎች ኤጀንሲዎች ይኖራሉ እና በዚህ ጉዳይ ላይ በሚቀጥለው ሰፋ አርጌ የት ቦታ ላይ ስራ የሚሰጡ እንዳሉ፣ ካናዳ በምን አይነት ስራ ላይ ምን አይነት company ዎች እንዳሉ በተወሰነ ደረጃ እነግራችኋለሁ። ሌላ ሌላ ነገሩን እየደወላችሁ በግል መስመር እንድትጠይቁ ብዬ ሁሉንም ነገር መቼም እዚህ ላይ እናገራለሁ ማለት አይደለም። በግልም እየጠየቃችሁ አንዳንድ information ያገኛችሁ አላችሁ። ግን አሁን ይህንን በሚቀጥለው ላይ ግን በተወሰነ ደረጃ እለቅላችኋለሁ። በቃ እንድታውቁት በቃ የት እንደ ስራ እንዳለ፣ ምን አይነት ነገር እንዳለ፣ አንዳንድ ኤጀንሲዎችም ጋር ላገናኛችሁ የሚችልበት ሁኔታ ይኖራል። ስለዚህ በሚቀጥለው ቪዲዮን በጉጉት ጠብቁ።
በዚህ ጉዳይ ላይ ስለምናገር በጉጉት ጠብቁ እና በዚህ ጉዳይ ላይ ሰፋ አድርጌ እነግራችኋለሁ። ሌላ ደግሞ ምን አይነት ቪዛ አለ ካላችሁ working holiday visa የሚባል አለ። Working holiday visa በተለይ ላደጉ አገሮች የሚሰጥ ነው። ብዙ European ሀገሮች፣ Western Europe ሀገሮች፣ ብዙ አንዳንድ ኤዥያም ሀገሮች እነዚህ በዚህ አይነት ቪዛ ላይ ይመጣል። Working holiday ብለው ከአውስትራሊያ ወደ ካናዳ፣ ከኢታሊ ወደ ካናዳ፣ ከጀርመን ወደ ካናዳ፣ ከአይርላንድ እንደዚህ እየተቀያየሩ በየአገሩ መሄድ ይችላሉ። ባደጉ አገሮች ያሉ ወጣቶች ከ18 እስከ 20 ዓመት፣ 30 ዓመት ያላቸው። ይህን ነገር በዚህ አጋጣሚ ዜግነት ያላቸው የ Europe ወይም አንዳንድ የሀገር የሰለጠነ ሀገር ላይ ያላችሁ አበሾችን ብትሆኑ ይሄ እድል እንዳለ ማወቅ አለባችሁ። ብዙ ጊዜ የማይፈጅ ፈጠን ያለ application አለ። በሱ working holiday visa መምጣት ይቻላል። ከሰለጠነ ሀገር ቪዛ ለመጠየቅ የማያስፈልጉ አገሮች አሉ። ቪዛ የማይጠይቁ አገሮች አሉ። ስምምነት ያላቸው የሰለጠኑ ሀገሮች፣ እዛ ሀገር ያሉ ወጣቶችም working holiday visa ብለው ለአንድ ዓመት አንድ ከተማ እየሄዱ በተለያየ ቦታ ላይ ስራ እየሰሩ ወይ waiter ስራ ይሰራሉ ወይ ሌላ ነገር ያደርጋሉ። እንደዛ እያደረጉ experience የሚወስዱበት ሁኔታ አለ። Working holiday visa የሚባለው ነው። ከዛ ደግሞ ካናዳ international ወይም ካናዳ international experience ይባላል። እነዚህ አይነት ቪዛዎች አሉ። እና ይሄ work permit ይሄንን ይመስላል። Work permit apply ዝም ብሎ ማድረግ አይቻልም። ውጭ ሀገር ያላችሁ work permit ከማድረጋችሁ በፊት employer ማግኘት አለባችሁ። የሚቀጥር company፣ ብዙ ጊዜ የተለያዩ company ዎች ይቀጥራሉ። ግን እንዴት እንደሆነ ያንን የሚፈልጉ የሚያገኝ ማግኘት ያስፈልጋል። በተለያዩ ለምሳሌ Tim Hortons፣ እንደነ ማክዶናልድ አይነት እንደ የተለያዩ company ዎች የሚቀጥሩበት ሁኔታ አለ። ስለዚህ እዚህ ሀገር ያላችሁ ሰዎች ካናዳ already ለዘመዶቻችሁ ወይ ለጓደኞቻችሁ አንዳንድ contact በማድረግ እነዚህ company ዎችን በዛ በኩል እነሱ ዘመዶቻችሁ እዚህ ሊመጡ application ማድረግ ትችላላችሁ። ቀላል አይደለም። Work permit ማግኘትም ለእኛ ሀገር ትንሽ ያከብዳሉ። ከዚህ ወረቀት ሁሉ ሄዶላቸው LMIA፣ Labour Impact Assessment የሚባል አለ province የሚሰጠው፣ እሱ እንኳ ኖሯቸው ወደ ናይሮቢ ገብቶ ቪዛ የተከለከሉ ሰዎች አሉ። ስለዚህ እኛ ሀገር ሁሉም ነገር ይከብዳል። ለምን ያው ከመጡ ይቀራሉ ብለው ስለሚያስቡ ባላደጉ አገሮች ሆነው ቪዛ ለሚያመለክቱ ትንሽ ይከብዳል። Work permit information ይሄንን ይመስላል። በሚቀጥለው ላይ ግን ኤጀንሲዎቹንና company ዎቹን፣ province ኦችንና city ዎችን work permit የሚሰጡትን እነግራችኋለሁ። እስከዛ ድረስ ግን ብዙ ሰዓት ይህንን ቪዲዮን ደጋግማችሁ እዩ፣ share አድርጉ፣ subscribe አድርጉ። አመሰግናለሁ። ባላችሁበት ቦታ ሁሉ ደህና ዋሉ፣ ደህና ደሩ፣ ደህና አምሹ።